የፕሪሚየር ሊጉ ፉክክር እንደቀጠለ ነው። አርሰናልና ማንቸስተር ሲቲ ዘንድሮም ለዋንጫ የሚፎካከሩ ይሆናል። አሁንም ቢሆን ያላቸው የነጥብ ልዩነት አንድ ብቻ ነው። ሲቲ አንድ ጨዋታ የሚቀረው ሲሆን አርሰናል ሶስት ጨዋታዎች ይቀሩታል። በአጠቃላይ አርሰናል ሶስት፣ ሲቲ አራት ጨዋታዎች ይቀሩታል። በ80 ነጥብና በ79 ነጥብ አንደኛና ሁለተኛ ሆኗል። ያለፈውን ዓመት አንደኛና ሁለተኛ ሆነው ያጠናቀቁት ቡድኖች ዘንድሮም ፉክክር እያደረጉ ይገኛል። በዚህም መካከል ግን ሊቨርፑል ፉክክሩ ውስጥ እየወጣ ያለ ይመስላል። አሁንም ለዋንጫው የሚፎካከሩት አርሰናልና ሲቲ ናቸው። ዘንድሮ ብቻ ግን አይመስልም። ለሚቀጥሉት ዓመታትም እነዚህ ቡድኖች እየተሻሻሉ በመሄድ ፉክክሩ በሁለቱ መካከል እንደሚሆን፣ በማይክል አርቴታና ፔፕ ጋርዲዮላ መካከል እንደሚሆን ይጠበቃል። ውድ አድማጮቻችን፣ የዘንድሮን ዋንጫ ማን የተሻለና የማሸነፍ እድል አለው? ማንስ ዋንጫውን ያነሰዋል? ትልቁ ጥያቄ ነው። በእናንተ ማን ዋንጫውን የማንሳት እድል አለው? Comment መስጫ box ላይ አስቀምጡልን። ውድ የአያ ስፖርት ቤተሰቦች like፣ comment፣ share በማድረግ ይተባበሩን። አርሰናል ይህንን የለንደን ደርቢ ካሸነፈ በኋላ በጣም ብዙ አድናቆቶች እየጎረፉለት ይገኛሉ። በተለይ አርሰን ዌንገር እና ፈርጉሰን በአንድ ወቅት በ2000ዎቹ መጀመሪያ አካባቢ ከባድ ፉክክር በነበረበት ጊዜ አርሰን ዌንገር ሁል ጊዜ ለአርሰናል ድክመት እንደሆነ የሚያነሱት የለንደን ደርቢ ይበዛል ነው። ይህ ማለት የለንደን ደርቢ ቡድኖቹ ቸልሲ፣ ዌስትሃም፣ ቻርልተን፣ ፓላስ እነዚህ ሁሉ ቡድኖች አሉ። ከዛም ውጭ ደግሞ የሁልጊዜም ባላንጣው ቶተናም አለ። ስለዚህ እነዚህ ጨዋታዎች በመብዛታቸው አርሰናል በአመት ውስጥ 10 እና 8 ጨዋታዎችን ከለንደን ደርቢ ቡድኖች ጋር ያደርጋል። ይህ ደግሞ ለአርሰናል የ physical እና የጨዋታውን ድባብ በጣም ጠንካራ ያደርገዋል። እኛ በጣም ብዙ የለንደን ደርቢ ጨዋታዎች አሉብን። ነገር ግን ማንቸስተር ዩናይትድ ወይም የአሌክስ ፈርጉሰን፣ የሰር አሌክስ ሻማክ ፈርጉሰኑ ማንቸስተር ዩናይትድ የአንድ ደርቢ ጨዋታ ብቻ ነው ያለበት፣ ያም ከሲቲ ጋር ብቻ ነው በማለት ሁሌ አስተያየት ይሰጡ ነበር። ይህንን ደግሞ ፈርጉሰን አይቀበሉም ነበር። በ3 ዓመታት አንዴ ብቻ ነው የተሸነፉት፣ ይህንን እንደ ምክንያት አያቅርቡ በማለት አርሰን ዌንገር ሁሌም ትችቱን ይመልሱ ነበር። ነገር ግን እነዚህ ሁኔታዎች አሁንም ድረስ ግን ለአርሰናል፣ ለለንደን ክለቦች ከባድ ያደርጉባቸዋል። ውድድሩን፣ ፉክክሩን ጠንካራ ያደርጉታል። ይሄም የታየው ባለፈው አርሰናል በከባድ ሁኔታ ማሸነፉን ተከትሎ ነው። ቶተናምን ማለት ነው 3-2 ነው ማሸነፍ የቻለው። ነገር ግን ማንቸስተር ሲቲ ከማንቸስተር ዩናይትድ ይህንን ያክል ፈተና አልጠበቀውም ነበር። ባለፈው ጨዋታ 2-2፣ በአሁኑ 4-3 ነበር ማሸነፍ የቻሉት። ሲቲ ግን ይህንን ፈተና አልጠበቀውም። ከማንቸስተር ዩናይትድ ጋር ባለፈው በኦልትራፎርድም ሆነ በሲቲ ኢትሃድ ስታዲየም ከባድ ፈተናዎችን አልጠበቁትም። በቀላሉ ነው ማሸነፍ የቻለው 3-1 በሆነ ውጤት ማለት ነው። ስለዚህ ይህ ለሲቲ ቀላል ነገሮችን ሲያደርግለት፣ አርሰናል ግን ሁሌ በደርቢ ጨዋታዎች ከባባድ ጨዋታዎችን እያሳለፈ ይገኛል። ከነዛም ውስጥ አንዱ የፉልሃም ጨዋታ ሁለቴ ነጥብ የጣለበት፣ ስድስት ነጥቦችን የጣለበት አንዱ ምክንያት በደርቢ ጨዋታ ስሜት እነዛን ሁሉ ውድድሮች ማድረግ ከባድ ነው የሚሆን። እንዲሁም በዌስትሃም ለንደን ኤምሬትስ ስታዲየም ላይ ያጣቸው ሶስት ነጥቦች፣ እነዚህ 9 ነጥቦች በለንደን ደርቢዎች ያጣቸው ነጥቦች ናቸው። ስለዚህ ለአርሰናል ይህ ነገር ከባድ የሚያደርግበት ይመስላል። ነገር ግን አርሰናል አሁንም ቢሆን ጠንካራ እንደሆነ እንዲሁም ከባለፈው ጨዋታ፣ ከለንደን ደርቢ ጨዋታ አምስት ነጥቦችን ብንናገር ምን ምን ወሳኝ የሆኑ ሁኔታዎች ከአርሰናል ተረድተናል የሚለው ትልቁ ጥያቄ ነው። አሁንም ቢሆን ቡካዮ ሳካ የቡድኑ ምርጡ ተጫዋች እንደሆነ አሁንም አሳይቷል። ለአርሰናል ድንቅ ጊዜን እያሳለፈ እንደሚገኝ ማስረዳት ችሏል። ለዚህም የሚመስለው ሃቨርትዝ 12 ጎል፣ ኦዴጋርድ 8 ጎል፣ ትሮሳርድ 10 ጎል ያስቆጠሩ ሲሆን ነገር ግን የአርሰናሉ ኮከብ ጎል አግቢ ቡካዮ ሳካ ነው በ15 ጎሎች። ይህ ድንቅ ተጫዋች አርሰናል ላለፉት ዓመታት በጀርባው ተሸክሞ እንዳሳደገውና ወደ ላይም ከፍ እያደረገው እንደሚገኝ ሁሉ ዘንድሮም ከአምናው በተሻለ 15 ጎሎችን አስቆጥሯል። ከአምናው ድንቅ ጊዜው ከማርቲኔሊ ጋር ለሁለት ነበር። ዘንድሮ ግን እሱ ነው ኮከብ ጎል አግቢ ሆኖ የሚታየው። ከዛም ውጭ ካይ ሃቨርትስ መጥቶ ትንሽ ማገዝን ችሏል ማለት ነው። ይህ ለአርሰናል የተለየ ነው የሚያደርገው። በእነዚህም የተነሳ አርሰናል 9 ቁጥር አጥቂ ያስፈልገዋል ወይ የሚለው ግን ትልቁ ጥያቄ ነው። ምን ያክል በተጫዋቾቹ መካከል በጣም ብዙ ጎል አስቆጣሪዎች እንዳሉት በእነዚህ የሚያሳይ ነው።
የአርሰናል 15 ተጫዋቾች ናቸው ጎሎችን ማስቆጠር የቻሉት። ስለዚህ ይህ ደግሞ ለአርሰናል የተለየ ጊዜ እንዲያሳልፍ አድርጎታል። ሃቨርትዝ፣ ኦዴጋርድ፣ ትሮሳርድ፣ ቡካዮ ሳካ እነዚህ ሁሉ ኮከብ ተጫዋቾች የሚያደርጋቸውን ብቃታቸውን እያሳዩ ይገኛል። ይህ ደግሞ ለአርሰናል እውነት በዚህ performance ከቀጠለ አጥቂ ያስፈልገዋል ወይ የሚለው ትልቁ ጥያቄ ነው። ሁለተኛው ነገር ደግሞ የአርቴታ ተጫዋቾች አሁን የኤፕሪል ወርን መጥፎውን ጊዜ የነበረውን በአርሰናል ዜና በአርሰናል በኩል ባለፉት ሶስት ጨዋታዎች ድንቅ የሚባል የ10-2 ውጤትም በማስመዝገብ የሶስት ጨዋታ ውጤታቸውን በድንቅ ጊዜ እንዳሳልፉ ችለዋል። የኤፕሪል ወር መጨረሻ አስገራሚ በሆነም ሁኔታን የጨረሱት ወልቭስ፣ ቸልሲን እና ቶተንሃምን ማሸነፍ ችሏል። በዚህም የተነሳ አርሰናል በጣም ድንቅ ጊዜን እያሳለፈ ይገኛል። የኤፕሪል ወርን እንዲሁም የማይክል አርቴታ ደካማው ወር በደካማ ብቃት የሚጨርሰውን ወር ዘንድሮ ግን በተሻለ performance እንዲሁም ለዋንጫ ተፎካካሪ እንደሆኑ እንዲቀጥሉ አድርገዋል። ሌላኛው አርሰናል አሁንም ያልተጠናቀቀ የቤት ስራ በኦልትራፎርድ ይጠብቀዋል። በ37ኛው ሳምንት ወደ ኦልትራፎርድ ይሄዳል። በዚህም ይህ የሊቨርፑልን የዘንድሮን የዋንጫውን ተስፋ የገታው ማንቸስተር ዩናይትድ አሁን ደግሞ ተረኛው አርሰናል ሆኖ ያገኘዋል። እውነት አርሰናልን አሸንፎ ከዋንጫ ያስቀረዋል ወይ? ትልቁ ጥያቄ ነው። ነገር ግን መርሳት የሌለብን ሊቨርፑልን 4-3 በሆነ ውጤት ከኤፍኤ ካፕ አሰናብቶታል። እንዲሁም ከፕሪሚየር ሊጉ ፉክክርም 2-2 በመውጣት 2 ነጥብ እንዲጥል ያስደረገው የመጀመሪያው ችግሩን የፈጠረበት ቡድን ማንቸስተር ዩናይትድ ነበር። ስለዚህ ማንቸስተር ዩናይትድን ሁለቴ ማሸነፍ አልቻለም ሊቨርፑል ነበር። መጀመሪያው በአንፊልድ 0-0 እንዲሁም በኦልትራፎርድ 2-2 በመውጣት ማለት ነው። ይህ ቡድን አሁንስ ለአርሰናል ፈታኝ ይሆን? የመጀመሪያው ጨዋታ በኤምሬትስ 3-2 የተጠናቀቀ ነበር። ስለዚህ እንደዚህ አይነት ፈታኝ ጨዋታ ይጠብቀው ይሆን? ለአርሰናል ትልቁ ጥያቄ ነው የሚሆን። ነገር ግን ይህንን ፈተና ማለፍ በአርሰናል ዘንድ ይጠበቃል። ሌላው ሁለት ነጥቦችን በዚሁ ላይ እንጀምር። የአምና ምርጥ ብቃት የነበራቸው ተጫዋቾቹ፣ የአርሰናል ድንቅ ጊዜ እያሳለፉ የነበሩት ዚንቼንኮና ገብርኤል የሱስ ዘንድሮ በአርሰናል ውስጥ ቦታ በቋሚ 11 ውስጥ የሌላቸው መሆኑ ነው። ይህ ምን ያክል የአርሰናል እድገት ከጊዜ ወደ ጊዜ በጣም እያደገ እንደመጣ የሚያሳይ ነው። አምና ከማንቸስተር ሲቲ ቤት ዚንቼንኮንና ገብርኤል የሱስን በውድ ዝውውር ያመጣው አርሰናል የተሻለ perform ያደርጋሉና የተሻለ ድል ያመጣሉ ተብሎ ይጠበቁ ነበር። ያንንም አምና ቡድኑ ለዋንጫው እስከ መጨረሻው ሰዓት እንዲፎካከር አድርገውት ነበር። ነገር ግን ዘንድሮ ግን አርሰናል እነሱን በሌሎች ጠንካራ ተጫዋቾች ተክቶ የተሻለ ተፋላሚ ቡድን ሆኖ ብቁ ሆኖ መምጣቱ የሚያስገርም ነው። አርሰናል በ midfield ኡ በኩል ግን ያለው ጥንካሬ ደግሞ አሁን ለማንም ቡድን ፈታኝ መሆኑ ደግሞ አራተኛው ነጥብ ነው። አርሰናል የፓርቴና የራይስ ጥምረት በጣም ድንቅ ጊዜን እያሳለፉ ይገኛሉ። በመጨረሻ ጊዜ የተገኘው የፓርቴ ከጉዳት ወደ ምርጥ አቋሙ መምጣትን ተከትሎ ጥሩ ጊዜን እያሳለፈ ይገኛል። ቶማስ ፓርቴ ለአርሰናል በጣም ቁመትን physical ን የሚጨምር ተጫዋች ነው። ከዛም ውጭ ልምድ ያለው የ30 ዓመቱ ተጫዋች፣ ይህ በአትሌቲኮ ማድሪድ ድንቅ ጊዜን ያሳለፈው ሮድሪን በአትሌቲኮ ቤት bench ማስደረጉ የሚታወስ ነው። ከዛም ውጭ በዲያጎ ሲሞኔ በጣም በሱ መልቀቅ እስካሁን ድረስ የሚቆጭበት አይነት ተጫዋች ነው። ስለዚህ ቶማስ ፓርቴ ጉዳት የማያጋጥመው ከሆነ ከዲክላን ራይስ ጋር ለፕሪሚየር ሊጉ ፈታኝ የሆነ የ midfield ጥምረት እንደሚፈጥሩ ባለፈው በቸልሲ እና እንዲሁም በቶተንሃሙ ጨዋታ አሳይተውናል። ስለዚህ ይህ የሚቀጥል ይሆናል። አርሰናል ይህ የራይስ በተለይ ball carrying ሆኖ ኳሶችን ወደፊት የሚሄድበት መልኩ እንዲሁም ኳስን ብቻ ሳይሆን የራይስ የማዕዘን ኳሶች የሚያሻማበት፣ ከዛም ውጭ የሚሞክርበት፣ ከውጭ shoot የሚያደርግበት መልኩ በጣም የተለየ ነው። ከዛም ውጭ ለአርሰናል ሁለቱም እየተቀያየሩ defensive በመሆናቸው፣ ከዛም ውጭ ፓርቴ ደግሞ መግባቱን ተከትሎ በተለይ ከቀኝ በኩል ለቡካዮ ሳካ የሚያቀብላቸው ኳሶች ቡካዮ ሳካ በጣም ከሱ ጋር ያላቸው connection ይመቻቸዋል። ከ midfield ኡ ጋር አምና አርሰናል የነበረው ቡካዮ ሳካና ቶማስ ፓርቴ፣ ግራኒት ዣካና እንዲሁም ማርቲኔሊ ጥሩ ጥምረት ነበራቸው። አሁን ያን ዘንድሮ ማየት አልቻልንም ነበር። ስለዚህ ሁለቱም የክንፍ ተጫዋቾች ተቸግረው ነበር። የቶማስ ፓርቴ መምጣት ተከትሎ ግን አሁንም upgrade ያደረገው ተጫዋች ሳካ ነው። ስለዚህ ቡካዮ ሳካ ደግሞ ባለፉት ጨዋታዎች ድንቅ ጊዜውን እያሳለፈ ይገኛል። ሌላኛው አሁንም የተረዳ ነው የማርቲኔሊ ወደ ቋሚ አሰላለፉ፣ አምስተኛው ነጥብ ማለት ነው፣ ወደ ቋሚ አሰላለፍ መምጣት ተቸግሯል የሚያስብል ነው። ምክንያቱም ይህ የአምናውን አቋሙ ላይ አይገኝም። በአሁኑ 8 ጎሎችን ነው ማስቆጠር የቻለው ገብርኤል ማርቲኔሊ። ምን ያክል ለሚቀጥለው ዓመት ተነሳሽነት ኑሮት ይመጣ ይሆን? ትልቁ ጥያቄ ነው የሚሆነው። ለማርቲኔሊ የቤት ስራ ነው የሚሆነው። ነገር ግን በኮፓ አሜሪካ በብራዚል ብሔራዊ ቡድን የሚሄድ ይሆናል በክረምት። ከዛም ውጭ ለሚቀጥለው ዓመት የተሻለ perform አድርጎ ሊያንድሮ ትሮሳርድን ማስቀመጥ ትልቅ ጥያቄ ነው የሚሆነው። ትሮሳርድ አሁን ድንቅ ጊዜን እያሳለፈ ይገኛል። አንዳንድ ሰዎች እንዲሁም ፍሬዲ ሉምበርግን የሚያስታውስ performance ያለው ነው። Physically አጭር ነው። ኳሱን ባልተጠበቀ ሁኔታ መምታት ይችላል። ባልተጠበቀ ሁኔታ ማቃበል ይችላል። ባልተጠበቀ ሁኔታ defend ማድረግ ይችላል። በጣም ድንቅ የሚባል midfielder ነው። ስለዚህ የድሮ ተጫዋቾቹ ሉምበርግን የሚያስታውስ ይመስላል በማለት Invincible team ላይ ድንቅ ጊዜን እያሳለፈ የሚገኘው የቴሪ ሄነሪ፣ የሮበርት ፒሬዝ እና የፍሬዲ ሉምበርግ ጥምረት ነበር። ያን ጥምረት ለአርሰናል በአሁኑ ወቅት ደግሞ የሉምበርግን አይነት ሚና የሚጫወት በ midfield እንዲሁም በ10 ቁጥር እንዲሁም በማጥቃቱ በኩል ድንቅ ብቃቱን የምናየው ሊያንድሮ ትሮሳርድ ነው። ከዛም ውጭ በዚህ ቡድን ላይ ይህ የእድሜ ብስለትን የሚያሳይ ድንቅ ተጫዋች ነው ትሮሳርድ። በአርሰናልም በትናንቱ ጨዋታ ድንቅ ብቃቱን አሳይቷል። እሱ ከወጣ በኋላ ማርቲኔሊ የእሱን ቦታ መሸፈን እንዴት እንደተቸገረ የሚያሳይ ነው። ከፍጥነት ውጭ እግር ኳስ ጨዋታውን ማንበብ በማርቲኔሊ በኩል ትናንት የተቸገረበት ወቅት እንደሆነ አይተናል። በማንቸስተር ሲቲ በኩል ትልቁ ዜና የአሁኑ ነው ያለው ዋንጫውን በ7 የጎል ልዩነት ከአርሰናል እንዲሁም በአንድ ጨዋታ እንደሚበልጡ የታወቀ ነው። ነገር ግን ፔፕ ጋርዲዮላ ምን አስተያየት ሰጠ ካል እኛ አንድም አይነት ስህተት የምንሰራ ከሆነ፣ አቻ እንኳን የምንወጣ ከሆን አርሰናል ዋንጫውን ያነሳል። አርሰናል ከዚህ በኋላ ነጥብ የሚጥሉ አይመስለኝም በማለት አስተያየት ሰጥቷል። ነገር ግን ከሲቲ አሁን በሃላንድ ጠንካራ performance ኦች ላይ አምና ተመርኩዞ ሶስቱ ዋንጫዎች ማሳከቱ የሚታወስ ነው። ዘንድሮ የሃላንድን መውረድ ተከትሎ በአልቫሬስ ድንቅ ጊዜን አሳልፈዋል። ዘንድሮ የዲብሮይናን አለመኖር ተከትሎ አምና ድንቅ ብቃቱን ያሳየው የዲብሮይናና የሃላንድ ጥምረት ሶስትዮሽ ዋንጫ ማምጣቱ የሚታወስ ነው። ነገር ግን ዘንድሮ ደግሞ የዲብሮይና ድክመቱን በመታየቱ ምክንያት የፎደን በዛ ቦታ cover በመስጠት የተሻለ perform እያደረገ ይገኛል። ፊል ፎደን ዋንጫውንም ለማሳካት ፊል ፎደን ምን ያክል ወሳኝ እንደሆነ ያሳየበት ነበር። አምና ግን ለፍጻሜ፣ ለቻምፒዮንስ ሊግ ፍጻሜ እንኳን bench ላይ የነበረው ፊል ፎደን ነበር። ፊል ፎደን አሁን የተሻለ perform እያደረገ ይገኛል። ስለዚህ ዲብሩይን August 21 ላይ በአመቱ መጀመሪያ ጨዋታ ላይ በርንሌ ላይ የተጎዳው ኬቨን ዲብሩይና መቀጠል አልቻለም ነበር። ከዛም ውጭ 6 ወራትን ተጎድቶ ነበር የተመለሰው። በ6 ወራት ጉዳቱ በ January 13 ኒውካስትል ላይ መጥቶ የሚገርም ኳስ አስቆጥሮ እንዲሁም የሚገርም ኳስ ደግሞ assist አድርጎ ለኦስካር ቦብ ሲቲ በጨዋታው ማሸነፍ እንዲችል አስችሎ ነበር። በኖቲንግሃም ጨዋታ ሁለት assist አድርጓል ለጋቫርዲዮና ለሃላንድ። ይህ ኬቨን ዲብሩይና አሁን ወደ ሳውዲ ክለቦች የሚሄድ ይመስላል። በማንቸስተር ሲቲ ይቆያሉ? ትልቁ ጥያቄ ነው። በርናርዶ ሲልቫም ወደ ባርሴሎና መሄድ ይፈልጋል። ሁሌም በዝውውር በመጣ ቁጥር በርናርዶ ሲልቫ ይለቃል የሚለው ትልቁ ጥያቄ ነው። ኬቨን ዲብሩይናም ይለቃል ወይ? ትልቁ ጥያቄ ነው። እነሱ ለመተካት ብሩኖ ጊማሬስ ከኒውካስትል እና ሉካስ ፓኬታ ከዌስትሃም የሚፈለጉ ናቸው። ነገር ግን ይህ ሲቲ ነው። ምክንያቱም የኩን አጉዌሮ መውጣት በሃላንድ የሸፈነ እንዲሁም የነ ሪያድ ማህሬዝ እንዲሁም ኢልካይ ጉንዶጋንን መውጣት የሸፈነ ቡድኑ ነው። ስለዚህ ይህ ለፔፕ ጋርዲዮላ የሚፈትነው አይመስልም። የተሻለ perform ያደረጉ ተጫዋቾችን በማምጣት ለቡድኑ cover እንዲሰጡ ያደርጋል። ነገር ግን ያ የመጀመሪያው የሆነው ታታሪ የሆነውን ሲቲ እናያለን ወይ? ትልቁ ጥያቄ ነው። ዘንድሮ ኮቫቲች እንዲሁም የሌሎች ተጫዋቾችን በማምጣት ኢልካይ ጉንዶጋንን ቦታ ለመሸፈን ሞክሮ ነበር። ዶኩ የማህሬዝን ቦታ ለመሸፈን መጥቶ ነበር። ነገር ግን የእነዚህ ተጫዋቾች የተለየ ሆኖ ወደ ቻምፒዮንስ ሊግ ሊያሳልፈው አልቻለም። የአምናውን ያክል የተጫዋቾች depth ኖሮት performance ኡ ከፍ ብሎ አልታየም። አሁን የፕሪሚየር ሊግ ዋንጫና የኤፍኤ ካፕ ዋንጫ ጫፍ ላይ ደርሰዋል። ሲቲ የቀሩትን አራት ጨዋታዎች አሸንፎ ዋንጫውን ያነሳል ወይ?
ትልቁ ለፔፕ ጋርዲዮላም ትልቁ ጥያቄ ይህ ነው የሚሆነው። በቀጣይ ወልቭስን በሜዳው፣ ፉልሃምን፣ ዌስትሃምን እንዲሁም ቶተንሃምን የሚገጥም ይሆናል። እነዚህን አራቱን ጨዋታ ማሸነፍ ትልቅ ጥያቄ ነው። ካሸነፈ ግን በራሱ እድል በራሱ መወሰን የሚችለው ሲቲ ዋንጫውን ለ4 ተከታታይ ዓመታት ማንሳት ይችላል። ይህንን ዋንጫ ደግሞ ለ4 ተከታታይ ዓመታት ማንም ማሳካት አልቻለም። የሰር አሌክስ ፈርጉሰን እንኳን ሶስት በተከታታይ ነው ሁለት ጊዜ ማንሳት የቻሉት። ይህ ደግሞ ለፔፕ በ7 ዓመት ስድስት ጊዜ ያነሳውን አሁን ለፕሪሚየር ሊጉ ምርጡ አሰልጣኝ መባል የሚችልበትን እድል ያገኛል ማለት ነው። አሁንም ምርጥ እንደሆነ የሚታመን ነው። ነገር ግን ይህ ሌሎች አሰልጣኞች የማይነኩትን ሪከርድ ሰቅሎ ማስቀመጥ የሚችል ነው። ነገር ግን ለታዳጊውና በድንቅ ብቃታቸው ላይ ለሚገኙት ለአርሰናል እና ለማይክል አርቴታ ልጆች ይህንን ዋንጫ ያመጣ ይሆን? ትልቁ ጥያቄ ነው። ውድ አድማጮቻችን፣ የአያ ስፖርትን ስለተከታተላችሁን እናመሰግናለን።